ጋር በጣም ብዙ ለምኜዋለሁ። ሲመጣም በስነ ስርዓት ያናግረኛል ብዬ ነበር ያሰብኩት። ጭራሽ ንቀቱን ነው ያሳየኝ እና በጣም በቃ በጣም ንቀት እኔ ኬት እንዳመጣው አላውቅም። በቃ በጣም እየናቀ የማሳየውን ነገር፣ የምናገረውን ነገር፣ text ኦቹን ሁሉንም ነገር ባሳይ ካሁን እዚች ጋር ምንም
ፎቶ እኮ አሳየችኝ። የ night ቪዲዮ ላለ night club ላይ አንተ ለአንተ አሳይታለች አሳይታለች ወይ?
አታስቁኝ።
አሳይታለች።
እኔ night club
ፎቶውን አይቼዋለሁ።
እሺ።
ፎቶውንም ቪዲዮውንም አሳይታኛለች። እንደገና ደግሞ ተቀብያት ማለት ነው ለአንተ አሳያለሁ።
ልክ ነህ እኮ።
ስለዚህ ታዲያ አንተ night club ምን ትሰራለሽ?
እኔ ራሴ ኦሆ።
አንተ ከዚህ በፊት ትገባ ነበር?
ከዛ በኋላ የተፈጠረውን አይተሃል?
ከዚህ በፊት ትገባ ነበር ወይ አንተ?
አልገባውም። አሁን
ስለዚህ ይሄ ምንድን ነው ታዲያ ያሳየችኝ?
እኔ ምን አውቃለሁ?
ባሳይስ?
አሳዩኝ። ከኔ ጋር አቁም ነው ያለችኝ። አቁም ያለው እኮ መጥራትም አንተ ጋር መምጣትም አያስፈልግም።
አይደለም።
ለምን መጣች አሁን ሲጀመር?
ይሄ ነገር መሀላችሁ ላይ ንፋስ እያስገባችሁ መሆኑን ተረዳ።
ባለፈው ከኔ ጋር አቁም አለችኝ። ንፋስ ገባ እኮ አለቀ በቃ።
ምንም አይነት ንፋስ አልገባም።
በቃ እናንተ ንፋስ ነዋ።
ንፋስ ማለት ምን ማለት ነው? ሰላም ሰላም፣ የተወደዳችሁና የተከበራችሁ የመለኛው ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ብዝት ዝት ይበልልኝ። እንግዲህ ዛሬ ከች ብያለሁ። ቆይቼ ቆይቼ ነው እየመጣ ያለሁት፣ ስራ እየያዘኝ ነው። እንግዲህ ቤተሰብ የመጣሁበት ምክንያት ታውቃላችሁ፣ ያላወቃችሁ ደግሞ ላስረዳችሁ መጥቻለሁ ማለት ነው። የመጣሁበት ምክንያት ምንድን ነው? ከዚህ ቀደም በሰሩት ሀብና ናንዬ ማለት በካሜራ ማለት እንትን ቪዲዮ ላይ አይቼ ነው የመጣሁት ማለት ነው። የመጣሁት ሁለቱን ላስማማ ነው የመጣሁት። ከዚህ ቀደም እኔ ላልመጣ ነበር የሄድኩት። የሄድኩበት ምክንያት ምንድነው? ላልመጣ ነበረ። ያው መጥቻለሁ ዛሬ። እንግዲህ እንዴት ነው ቤተሰብ ልጆቹ ምንድነው የሆነ ንፋስ እንዳይገባ ነው እየፈለግኩ ያለሁት ማለት ነው። መሀላቸው ንፋስ እየገባ ነው። ከዚህ በኋላ ደግሞ ንፋስ እንዳይገባ ነው የምፈልገው ነው መሀላቸው። ከዚህ ቀደም ያየነው አለ በእኛ ቤተሰብ። አሁን ደግሞ በእነዚህ ደግሞ ምንም አይነት ነገር እንዲደርስ ስለማልፈልግ በዚህም በዛም ብዬ ለማስማማት ነው የመጣሁት ማለት ነው። ቤተሰብ እንግዲህ ለሁለቱም ደውዬላችኋለሁ፣ ለሀብም ለናንዬም ማለት ነው ደውዬላችኋለሁ ማለት ነው። እንግዲህ እስኪ እስኪመጡ ድረስ ደግሞ እንዴት ነው ክረምቱ? ክረምቱ እንዴት ይዟችኋል? ወይስ እንደኔ በጉንፋን ታፍናችኋል? እንግዲህ አዲስ ዝናብ ሲዘንብ መሬቱ የሆነ እንትን አለ አይደል? እንፋሎቱ ጉንፋን ያዝዛል። አብዛኛው ሰው ጉንፋን ይዞኛል ሲል ነው የምሰማው። ያው ሞቅ ሞቅ ያለ ነገር መጠጣት ነው ማለት ነው። ያው እኛም እየጠጣን እንጠብቃለን ማለት ነው። እስቲ እንጠብቃቸው።
ይኸው መንገዱ ተሰራ ሐዘን ደስታውን ሊያጋራ፣ ይኸው በራፉ ወለል አለ ጎረቤቶቼ ነው እያለ፣ በደጅሽ ተመላለስኩ የጥንቱን ፍቅር አገኘሁ፣ ጉርብትናችን ጀገነ መራራቅም ታሪክ ሆነ።
ናንዬ እንዴት ነሽ?
ሰላም ነው ለምን ነው ድምጽ?
አለሽ? ጉንፋን የክረምት እንግዲህ ደግሞ እንዳላጋባብሽ።
ኧረ ችግር የለም። እንዴት ነው መሪ?
አለሁልሽ።
አለን።
እንዴት ነሽ?
ደህና ነኝ።
እሺ ያው በመጀመሪያ ቤተሰቡን ሰላም ትይልኝና ቪዲዮ ይዤ ነው የመጣሁት።
እሺ።
እናንተም ቪዲዮ ይዛችሁ እየመጣችሁ ነው እንትን የምትሉት የምትበጠብጡት ማለት ነው። እኔ ደግሞ ቪዲዮ ይዤ መጥቼ ደግሞ እናንተን አስታርቃለሁ። ገብቶሻል?
አዎ።
ስለዚህ ከዚህ ቀደም የሰማሁት ነገር አለ። መጀመሪያ እስቲ አንቺ ቤተሰቡን ሰላም በይልኝና ከዛም በኋላ የምጠይቅሽ ነገር አለ።
ሰላም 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 የመሌ ቤተሰቦች እንዴት ቆያችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። በቃ አዎ፣ ቤት ትንሽ ተኝቼ
ደብሮሻል? ነው አይደል? አዎ፣ ክረምቱም ያስተኛል እኮ
አየሩ። አዎ።
እና ምንድን ነው የተፈጠረው? ምንድን ነው ሲያየሽው? እንደዛ ስትጨቃጨቁ እሱ አበባ ይዞ መጥቶ ያው ቪዲዮን እንዳየሁት ነው። እኔም መንገድ ነበርኩኝ፣ ከመንገድ እመጣለሁ፣ ነገ መንገድ ነው። ሀብቴንም ጠርቼዋለሁ። እስቲ ቪዲዮን ያየሽው ነገር አለ? እኔንም ለማሳየት እንትን ትያለሽ ትችያለሽ?
እኔ እኮ ችግር የለብኝም። እዛ ጋም እኮ የደረስኩት አንድ ሳምንት ታግሼዋለሁ ማለት በጣም ብዙ ነው። እኔ ተደዋውለናል፣ በመሀልም አይደል እቤት እንደማያድር ምናምን ተደዋውለናል፣ ተጠያይቀናል። እኔ ጋር እንደሚያድር ነው እያስመሰለ።
ከዛ በኋላ ማለት ነው
አዎ አንድ ሳምንት ብዙ ታግሼዋለሁ።
ከዛ በኋላ እናንተ ጋር አልመጣም።
ኧረ አልመጣም። ከኔ ጋር እንዴ ከኔ ጋር ምንም ግንኙነት የለውም። እና በጣም ብዙ እየታገልኩ ነበር። እኔ ምንም አይነት ነገር እንደዚህ ማስረጃ ምናምን ለማለት ፈልጌ አልነበረም፣ ግን እልህ ውስጥ ነው የከተተኝ። እረፍ፣ ወደ ህይወት ተመለስ፣ ስርዓትህን ያዝ፣ ህፃን ልጅ አይደለም ብዬ በጣም ብዙ ነገር መክሬያለሁ። እና ነገሮች እኔ ላይ ነው እየተደራረቡ ያሉት። አሁን እኔ ጋር ሆኖ እንደሆነ አስመስሎ የሆነ ነገር ቢሆን እኔ ነኝ ተጠያቂ የምሆነው አይደል? ሌላ ህይወት ሌላ ነገር እንትን ቢል እኔ ነኝ ተጠያቂ የምሆነው። ስለዚህ እዚች ጋር በጣም ብዙ ለምኜዋለሁ። ሲመጣም በስነ ስርዓት ያናግረኛል ብዬ ነበር ያሰብኩት። ጭራሽ ንቀቱን ነው ያሳየኝ እና በጣም በቃ በጣም ንቀት እኔ ከየት እንዳመጣው አላውቅም። በጣም እየናቀ የማሳየውን ነገር የምናገረውን ነገር text ኦቹን ሁሉንም ነገር ባሳይ ካሁን እዚች ጋር ምንም አስፈላጊ ስላልሆነ ነው እንጂ በቃ በጣም ብዙ ንቀት ነው ያለበት። ስደውል አያነሳም፣ በ text ነው የሚመልሰው። እሱንም በቃ ስርዓት ያለው አመላለስ አይደለም የሚመልሰው እና የዛን ቀን እንደዛ ሆኖ በተደጋጋሚ ነው እንደዚህ እያደረገ ያለው። እኔ በቃ ተልኮልኛል እንደዚህ አይነት ነገሮች ማለት ነው። በጣም የሚያስጠሉ የሚያስጠሉ ነገሮች ተልኮልኛል። እኔ ለአንተም ቤት መጥቼ ማሳየት አላቃተኝም።
ግን እኔ አሁን ማየት ነው ፈልገው ለምን መሰለሽ፣ እኔ እዛ ሰዓት ጮኬበት መትቼው ነው የሄድኩት። ገብቶሻል? አሁን ደግሞ ይሄን ነገር ደግሞ real መሆኑን ማየት ፈልጋለሁ። ከዛ በኋላ ያን ደግሞ ይመልሳል አይመልስም እስቲ ያየዋለሁ።
እኔ ከፈለክ በፎቶም በቪዲዮም ማሳየት እችላለሁ።
የጻፈልሽንም text ሁሉ ነገር ታሳይኛለሽ። ማለት ይሄ ልጅ ምን አግኝቶ ነው ይሄ ነገር የሆነው? ደግሞ እኔ ለአንቺ ማጣራሽ እህቴ ነሽ አይደል? አንቺም እኔ መጥቼ እኮ ይሄን ነገር ማወራው ለማጣራት ነው። ገብቶሻል? አጣርቼ ደግሞ ይሄን ነገር ችግሩን ይሄ ነገር እንደዚህ ነው ብዬ ለመፍታት ነው።
እኔ እንደዚህ አይነት ነገር ደረጃ ውስጥም መግባት አልፈልግም ነበር። እሱ ነው እንድገባ እያደረገኝ ያለው መሌ። እና አንተ ራስህ አሁን እነዚህን ነገሮች አይተህ ራስህ መፍረድ ከቻልክ ፍረድ። እንግዲህ እኔ ምንም ማውቀው ነገር የለም። ቪዲዮቹን አሳያለሁ፣ ፎቶዎቹን እና ራስህ እንትን በል በቃ። እንደዚህ አይነት ነገሮች ውስጥ እኔ እሱ ከመቼ ጀምሮ እንደዚህ አይነት አነሳሶች እንደዚህ አይነት ቦታዎች ላይ መገኘት እንደጀመረ አላውቅም። በቃ ከፈለክ እኔ ብዙ ነው ያለኝ። ከፈለክ ቪዲዮንም አሳያለሁ። በቃ እንደ ሩቅ ሰው በመረጃ ምናምን መነጋገራችን እኔም ያሳፍረኛል። ግን በቃ እንደዚህ ተበላሽቷል ልጁ፣ እንድታውቁ ነው የምፈልገው። አንዴ ደግሞ ካልደፈረሰ አይጠራም። በቃ የተበላሸበትን መንገድ ያስተካክል።
እሺ የደወልኩልሽ ሰዓት ላንቺ መጀመሪያ ደውዬልሻለሁ ጠዋት።
አዎ።
የደወልኩልሽ ሰዓት እና አንቺ ጋር መጥቷል
እንዴ? ከኔ ጋር የለም።
ምንም መጥቶ አያውቅም
እንዴ? እየተገናኘን አይደለም። ስልክ ይኸው text ኦቹን እኮ ማሳየት እችላለሁ፣ ግን ያው
በቃ አይ እኔ አሁን ተረድቼሻለሁ፣
አልፈልግም ብዬ ነው።
አይቻለሁ። ያው እሱ ሲመጣ ደግሞ ያው እናንተ የት እንደነበር በአንቺ ፊት ነው የምጠይቀው። አንቺ እንዳትንጫጪ ገብቶሻል። እኔ ልጠይቀው ነው።
እኔ እሄዳለሁ ሲጀመር።
አይ ትንሽ ማውራት አለባችሁ። እኔ አወራዋለሁ፣ አንቺ መስማት አለብሽ ነው።
እኔ አተካ ብዬ መግባት አልፈልግም።
ይሄን ቪዲዮ አይቻለሁ።
በቃ እኔ ምንም
አይነት ታውቂያለሽ ናንዬ፣ እኔ የምወዳችሁ ምርጥ ጥንዶች ናችሁ።
መጥቷል መሊ፣ አንተ አናግረው፣ እኔ ብሄድ ነው የሚሻለው።
ይኸው መንገዱ ተሰራ ሐዘን ደስታውን ሊያጋራ፣ ይኸው በራፉ ወለል አለ ጎረቤቶቼ ነው እያለ፣ በደጅሽ ተመላለስኩ የጥንቱን ፍቅር አገኘሁ፣ ጉርብትናችን ጀገነ መራራቅም።
በደንብ አቅፈ ሰላም አትላትም እንዴ? ምንድን ነው ህፃን ህፃን የምትሆኑት? እኔ የምልህ ዛሬ ቪዲዮ ይዤ የመጣሁት ምክንያት ያው እናንተም ልታውቁ ትችላላችሁ። ያ ምንድን ነው እንደገና ልደግመው አለም ይሄ ወሬ መጀመሪያ አውርቻለሁ ለእሷ፣ አንተና እሷ ሰላም እንድትፈጥሩ ነው የምፈልገው። ገብቶሃል? ምርጥ ጥንዶች የምትባሉት እናንተ ነበራችሁ። ምንድን ነው እናንተ መሀላችሁ ላይ ንፋስ የምታስገቡት? ንፋስ መግባት የለበትም። ገብቶሃል? የሆነ ሰዓት እናንተ ላይ መሀላችሁ ላይ ሴጣን ነው የሚገባው። ከዛም በኋላ ለአንዱ ሽኩላል አንቺን በለው እሷም በላት እየተባባለ ነው የሚመጣው። ስለዚህ እናንተ ምንድን ነው መሆን ያለበት ነገር ብላችሁ ማሰብ አለባችሁ። ትልልቅ ልጆች ናችሁ። እናንተም እንደ ሌሎች ናችሁ እንዴ? ተረጋግታችሁ ነገሩን መፍታት ነው ያለባችሁ። አንተ መግባት የለብህም ብለህ ነበር አያረን ሌላ ችግር ውስጥ ገብተሃል አሁን አንተ።
ኧረ እኔ ምንም የትም ውስጥ አልገባሁም።
ስለዚህ ሀብቴ ይሄ ነገር
የትም ውስጥ ነው ያልገባሁም።
ናንዬ አንቺ
እናንተ ናችሁ እኮ እንትን እያላችሁ ያላችሁት። እኔ የትም ውስጥ አልገባሁም።
ነይ በቃ አሁን ድጋሚ እኔ ወደ ኋላ ተመልሼ እንደባለፈው አይነት በቃ ክርክሮች ውስጥ መግባት አልፈልግም።
ቪዲዮ ላይ
እኔ ብሄድ ይሻላል። እኔ ያው ስራም ምን ጥዬ ነው የመጣሁት። በቃ ልሂድና
እሺ፣ ትንሽ አትቆይም?
አይ አስፈላጊ ከሆነ እኔ እንትን እልሃለሁ።
እሺ እና በማን ልትፈርድ ነው? እሺ እኔን ስታይ እሄዳለሁ።
ማሳይ ነገር ካለ ምናምን አሳይሃለሁ። ችግር የለም። የቀደመው የተባባልነው።
እሺ በቃ አሁን ስማ ልንገርህ፣ አይቻለሁ።
አሳያለሁ። ምን?
እኔ ከሷ ይኸውልህ፣ እሷ ባለችበት ባወራልህ ማጋጨት ነው የሚሆነው። እኔ ምንድነው መስራት ያለብኝ? ማስታረቅ አይደል? ማስታረቅ ነው እኔ ያለሁበት። ስለዚህ አንተ ምንድን ነው ያልከው? ፎቶ እኮ አሳየችኝ።
የምን ፎቶ?
የ night ቪዲዮ ላለ night club ላይ አንተ ለአንተ አሳይታለች አሳይታለች ወይ?
አታስቁኝ።
አሳይታለች።
እኔ night club
ፎቶውን አይቼዋለሁ።
እሺ
ፎቶውንም ቪዲዮውንም አሳይታኛለች። እንደገና ደግሞ ተቀብያት ማለት ነው ለአንተ አሳያለሁ።
ችግር የለውም። ታዲያ ለምን አታለቁትም ታዲያ?
ምንድን ነው የምለቀው እኔ?
እና አሁን ይሄን ነገር እኔ night club ምናምን ምናምን የምትሉኝ እዚች ጋር እኔን ለማገርጣት ነው ምንድን ነው?
ምንድን ነው እንደዛ ለማገርጣት አይደለም። ስማ ይኸውልህ፣ ለማገርጣት አይደለም። አንተ መሆን ያለብህ ለምንድን ነው አንተ እንደዚህ የምትሆነው?
ምንድን ነው ሲጀመር መጀመሪያ አዎ።
ደግሞስ እስካሁን በቃ ጠዋትም ደውዬልሃለሁ አይደል አንተ? እና ጠዋት ደውዬልህ የት ነህ ስልህ ምንድን ነው ያልከኝ?
ስራ ነኝ እኔ የት እሄዳለሁ?
የት ነው ያደርከው? እሺ እሷ ጋር ላይ ያደርከው?
አይደለም ራሴ ጋር።
ታዲያ ምንድን ነው ያልከኝ ጠዋት?
ምን?
ምን አይነት ውሸት ነው የምትዋሸው? ጠዋት ደውዬልህ ምንድን ነው ያልከኝ?
እኔ ጭቅጭቅ ስለማልፈልግ ነው።
ጭቅጭቅ መፈለግ አለመፈለግ አይደለም። ለአንተ ምንድን ነው አሁን? እሺ ምንድን ነው የከፋ ነገር?
እሺ እያንዳንዱን ነገር በቃ ሙሉ ለሙሉ ለአንተ እየመጣች መንገር አለባት ነው።
አዎ አያ አይደል? አያ መግባት ያለባት ነገር በቀደም ለምንድን ነው የገባው ነው ያልከው? ለምን ገባ አይደል ያልከው? አሁን ደግሞ የመጨረሻ መግቢያ የራሱ አሳየው። ወደዚህ ደረጃ ማደርስም ነበረ። በዛ ሰዓት ይህንን ነገር እንድታረቁ ባልኳችሁ ሰዓት ብትታረቅ የአንተን አበባ እንደዚህ ጥላባት አትሄድም ነበረ። ለምንድን ነው ራስን ዝቅ የምታደርገው?
እኔ ዝቅም አልኩ ከፍም አልኩ እኔ የሚለወጥ ነገር የለም።
ለምን?
ይኸውልህ እኔ ሲጀመር ይኸውልህ እኔ መሪ እኔ እናንተ ተከባብረን ብዙ አመት የኖርን ሰዎች ነን። እንደዚህም ለመነጋገር የበቃ ነው በእሷ ምክንያት ነው።
አይደለም። ይኸውልህ
መታ ባትነግርህ ይሄ ሁሉ መነጋገር
ስለምታከብረኝ እኔ ስለማከብር ነው አይደል? ለእኔ መተህ ነገረችኝ አይደለ?
ነው። ልክ ነህ እኮ።
ስለዚህ ታዲያ አንተ night club ምን ትሰራለሽ?
እኔ ራሴ መጥቼ- ኦሆ። ከዛ ከዛ በኋላ ከዛ በኋላ የተፈጠረውን አይተሃል?
አንተ ከዚህ በፊት ትገባ ነበር? ከዚህ በፊት ትገባ ነበር ወይ አንተ?
አልገባውም። አሁን
ስለዚህ ይሄ ምንድን ነው ታዲያ ያሳየችኝ?
እኔ ምን አውቃለሁ? ምን እንዳሳየችህ?
ባሳይስ?
አይ፣ አሳዩኝ። እኔ ምን እንዳሳየችኝ አላውቅም።
አልገባውም ያልከው?
አዎ አላየሁም።
እሱን አሳያለሁ አሳያለሁ። ግን እኔ ከአንተ አልጠብቅም ነበረ ሀብቴ።
ይኸውልህ እኔ አሁንም ቢሆን ምንም የፈለገ ነገር እንትን ብትሉ በቃ ከኔ ጋር አቁም ነው ያለችኝ። አቁም ያለው እኮ መጥራትም አንተ ጋር መምጣትም አያስፈልግም።
አይደለም ይሄ ነገር ይኸውልህ መሀላችሁ ላይ ንፋስ እያስገባችሁ መሆኑን ተረዳ።
ለምን መጣች አሁን ሲጀመር? ባለፈው ከኔ ጋር አቁም አለችኝ። ንፋስ ገባ እኮ አለቀ በቃ።
ምንም አይነት ንፋስ አልገባም።
በቃ እናንተ ንፋስ ነዋ።
ንፋስ ማለት ምን ማለት ነው? ሌላ ነገር የተጀመረ ነገር አለ እንዴ?
ምንም የተጀመረ ነገር የለም።
ስለዚህ የተጀመረ ነገር በአንተ በኩል ከሌለ ምንም አይነት ንፋስ የሚባለው እኮ የሚነፍሰው ንፋስ አለ፣ ሌላ ሰው ነው። ስለዚህ አንተ ከሷ ውጪ ማን አለህ? አንተ የሁሉ አመት የደከምክባት የሁሉ
አመት የደከምኩባት ስለሆነ ነው ብስጭት ውስጥ የገባሁት።
ስለዚህ አንተ በዛ ሰዓት ይቅርታ ብትላት
ይቅርታ አልኳት አይደል እንዴ? እንደ ሰው አበባ ይዤ መጥቼ እንደ በቃ
ታዲያ እሷ ስሜት የላትም፣ እሷ ስሜት የላትም። እንደዚህ ይቅርታ ምናምን እንደዚህ ዝም ብላ ልታቅፍ ትፈልጋለህ?
እና ታዲያ አበባ እስከ መወርወር ድረስ ይደረሳል?
በቃ እናዳት ነዋ፣ ስሜተኛ ነቻ እንዴ። አንተም እኮ እንደዛ ሆነ ነው ተመናጭቀህ የሄድከው።
እኔ እኮ ይቅርታ አልልም አላልኳትም። የዛ ሰዓትም እኔ ይቅርታ አልጠይቅምም ይቅርታ አልልምም አላልኩም። ለምንድን ነው ሌላ ሰው የገባው? እኔና አንቺ በራሳችን እንታረቃ ነበር ወይ?
አሁንም ሌላ ሰው ብለህ አትድገም። አሁንም ሌላ ሰው ብለህ አትድገም። እኔ ሌላ ሰው አይደለሁም።
ሌላ ሰው አይደለም እኮ።
ስለዚህ አንተ ማድረግ ያለብህ ምንድን ነው እንዴ? አንተ የዛ ሰዓት እንደዛ ሆነ ስትሄድ እኮ እሷ ምን ማድረግ ነበረባት?
ትናደዳለች እኮ፣ ሰው አይደለች እንዴ?
እኔ አሁን እሺ ምን አሁን ምን እንዳደረገ
እኮ ነው። ይኸውልህ አሁን ከዚህ በኋላ እኔ የሚሰጠኝ ቪዲዮ አለ፣
እሺ
ማየውን ቪዲዮ አለ፣ ከማን ጋር ምን ውስጥ እንደገባ ሁሉ ነገር ማየት ፈልጋለሁ። አንተ አልገባውም ገብቻለሁ አልገባውም በለኝ። Night አልገባህም?
አልገባውም።
አየዋለሁ። እኔ ጠራታለሁ፣ የሆነ ሰዓት አሳያለሁ። ከዛ በኋላ ግን እኔ ማልጠብቀው ነገር ከአንተ ማልጠብቀው ነገር አይቻለሁ ማለት ነው። ገብቶሃል?
እንግዲህ እኔ ምንም ማድረግ አልችልም። መጥቼ ይቅርታ
ጓደኞቹ ሁሉ አሉ፣ ከአንተ ጋር ጓደኞቹ ሁሉ አሉ። ሌላም ሌላ
ችግር የለውም። እኔ ምንም ቢፈጠር እኔ ምንም እኔ ላይ የሚመጣ ነገር እኔ ህፃን ልጅ አይደለሁም፣ ራሴን ማቅ ሰው ነኝ።
አንተ
እንደ ወንድምነት አከብርሃለሁ። አሁንም ስትጠራኝ እሺ ብዬ ነው ይዘህ እንደምትጠራኝ በጣም እርግጠኛ ስለነበርኩኝ ነው።
ስታከብረኝ ይኸውልህ ስታከብረኝ
በቃ እሺ ብዬ መጣሁ።
ይሄ ነገር ይኸውልህ ከአንተ ማይጠበቅ ንግግር እንድትናገር አልፈልግም። አከብርሃለሁ ብለህ ሌላ ነገር ደግሞ መናገር ምን ማለት ነው?
እሺ ምን አሁን ምን እንዳደረግ ነው?
ስለዚህ አንተ ከአንተ ይጠበቃል ወይ ይሄ night club መግባት? የ night ቪዲዮ ነው እኮ ያየሁት እኔ በሷ ፊት ይሄንን በሷ ፊት መናገር ነበረብኝ።
መስሎ ነው። አሁንስ ማየቱ አይቀራ እንዴ? ምንም እኮ ማውራት እኮ ምንም የሚለወጥ ነገር የለም። አሁን የጠራኸኝ ለምን እንደሆነ ነገረኝና እኔም ልሂድ ወደ ስራ።
የጠራውማ ለማስታረቅ ነበረ ግን እኔ እሷንም አንተንም ጠርቼ ለማስታረቅ ስል እሷም የራሷን ተናግራ ቪዲዮውን ነው ያሳየችኝ።
እኮ ታዲያ።
በጣም ነው የደነገጥኩት። ከአንተ ማልጠብቀው ነገር ማለት ነው። ግን እንደዛ እንዲህ ተማትቼ ምናምን አልሄድም። ገብቶሃል? በጣም ነው ያዘንኩት።
እኔ ምንም ብትመታኝም እኮ እስከ ምንም ዝም ነው የምለው። እኔ ይሄን ባለጌ አይደለሁም። እኔ አንተ ላይም እጄ ማንሳት እንትንም የለኝም። ያው በቃ ታላቅ ነህ፣ አከብርሃለሁ።
እሺ የት ውስጥ
ግን በቃ መጀመሪያ የሆነ ነገር ከመጠየቃችሁ በፊት ይሄ ነገር ለምን ተፈጠረ? ምንም እኮ ምንም መረጋጋት ራሱ ውስጣችሁ ውስጥ እኮ ምንም መረጋጋት የለም። መጣችሁ አላችሁ፣ እኔ ማወራውን እንኳን በስርዓት አልተቀበላችሁኝም። እሺ ብዬ ለቅቄያችሁ ሄድኩኝ። በቃ
ይሄ ነገር ለምን ተፈጠረ?
ይሄ ነገር ለምን ተፈጠረ?
ብዬ እኮ ጠይቄያለሁ አይደል? የዛ ሰዓት ጠይቄያለሁ እኮ።
ምን ብለህ?
ለምንድን የጠራሽው ነው ያልከው አንተ አይደል እንዴ?
እኮ ለምን ጠራሽው? ከዚህ በፊት እኔና እሷ ነው የምንታረቀው። እኔ ራሴ አይደለሁ መጥቼ ይቅርታ የምጠይቅሽ አልኳት። ከዛ በኋላ ነገሩ ተስፋፋ ይባሰ
እኮ ራስን ያሰፋው። በዛ ሰዓት እሺ ብትላት አንተ ይሄን ያክል ይደርስ ነበር?
እናንተስ እሺ ብትሉስ?
ማለት ምን ብዬ?
እናንተስ በቃ ይቅርታ አዎ ለዛሬው ይሄ ነገር ብትሉ የዛ ሰዓት እናንተስ ምን ትሆኑ ነበር?
እሺ በቀደም ነው አንተ አበባ ስትሰጣት እሷ እንትን ልትል በቃ እንደዚህ ተወሩራ ልታቅፍ ነበር የጠበቀው።
በቃ ይቅርታ ስጠይቃት እሺ ብላ መቀበል ነበር።
ኧረ እባክህ እንዴ ሰው ነች እኮ አንተም እንደምትናደደው እሷም ትናደዳለች።
ይቅርታ አይደል እንዴ ጠየቅኳት? ለእሷ እየወገንክ ነው ምንድን ነው? እኔ
ለእሷ ሳይሆን ይኸውልህ እኔ አንተን እየተቆጣው ነው። ገብቶሃል? የምትሄደው አቅጣጫ ትክክል አይደለም። ምትመለስ ይሻላል። ገብቶሃል? አቅጣጫን
እኔ ምንም አልሆንኩም። እኔ ሲጀመር ምክርም አልፈልግም። ምንም የሆንኩት ነገር የለም።
በደንብ ያስፈልጋል። አንተ ምክር አለ፣ ጸበል ራሱ ያስፈልጋል።
አሳዩኝ።
እሺ
እንደዚህ ለመስደብ ከሆነ የጠራኝ አመሰግናለሁ።
ይኸው መንገዱ ተሰራ ሐዘን ደስታ
ነገ መተም አለው። እኔን እንኳን ይቅርታ ብትለኝ አልቀበልም። እሺ ሰምታላ ቤተሰብ እንዳያችሁት ነው እንግዲህ ማስማማት አልተቻለም። የመጣሁት ደስ ብሎኝ ላስማማቸው ነበረ። እነሱ የሆኑት ሁኔታ አይታችኋል። ስለዚህ ችግር የለውም። አመሰግናለሁ ቤተሰብ፣ thank you።